ሀኒቾ የመድኃኒቱን ጠርሙስ አገኘችው ማለት ነው። እርግብ ተዋረደች። እርግብ ግን እሳትና ጭድ ሊሆኑልኝ ነው ብላ ደስታዋ ሳይጨርስ ሀንዬ እንግዲህ የመድኃኒቱን ጠርሙስ በማገኘቷ በጣም ደስ ብሏታል። እንግዲህ ሀንዬ ተደውሎላት አልመጣ ስላለች እንግዲህ ወይዘሮ ሚላት ቤቷ ድረስ ሄደው ነበረ ያመጧት። ግን ስትመጣ እርግብ ሰላም አደርሽ ወይ ስትላት ምን አገባሽ ነው ያለችው። እሷ አላልሽኝ አንቺ ያላልሽኝን ሰላምታ እሷ ብትለኝ እኮ ምንም አይጠቅመኝም አለ። ፈጣሪያችንን እኮ የምናመሰግንበት ነው አለቻት ማለት ነው። በዚህ እርግብ በጣም ተናዳ ነበር። ሰላምዬ እንግዲህ ባልተረጋገጠ መንገድ እንግዲህ ሳይሆን እናቴ ብታገኛት አንዱ ነገር ታደርጋታለች ብላ በመፍራት እንግዲህ ከቤት ስትገባ ውጪ ከዚህ ቤት ብላ ሰላም ሀናን ስታሰናብታት፣ ሀና ደግሞ ሰላምዬ ሀና እኮ ነኝ አውቀሽኛል ለምንድን ነው ውጪ ምትለኝ ስትላት ነገሮችን ለመናገር ስላልፈለገች እንድትወጣ ስታስገድዳት በጣም ስሜታዊ ሆና አልቅሳ ነበረ የወጣችው። ለምን ውጭ ትያታለች ስትል ወይዘሮ እርግብ ስትናገር ምን አገባሽ ባንቺና በእኔ በሀና መካከል አትግቢ አይመለከትሽም ስትል በጥፊ ላሰቻት ማለት ነው። ከዛ ሀንዬም ተንሰቅስቃ እቤቷ ሂዳ ስታለቅስ ጆሮ ድንገት አሲር መጥቶ ቢያናግራት እንኳ ውጣልኝ እናቴና አባት ያላዘኑልኝን አንተ አታዝንልኝም ስትለው ግራ ገባውና እያለቀሽ እኮ ነው ብሎ ቢያባብላትም አላለቀስኩም ውጣልኝ አለችው ማለት ነው። እሱም ስሜታዊ ሆኖ ተወጥቶ ሄደ ማለት ነው። እንግዲህ ሀንዬ በስከ መጨረሻ ወይዘሮ አስቴር ሀናን እንደማታደርግ ሙሉ ለሙሉ ይህንን መድኃኒት እንደማሰጣቸው አረጋግጠውላታል። በጣም ደስ ይላል። በተለይ ወይዘሮ ሚላት በአሁኑ ሰዓት ከሀና ጎን በመሆናቸው በጣም ተደስተናል። እንዲሁም አቶ መስፍኔ በመጨረሻም እንግዲህ እሷ ተጋልጣለች። ሰላም ወደ ቻናሌ ተከታታዮች ሰላማችሁ በያላችሁበት ይብዛል። ለቻናሌ አዲስ የሆናችሁ subscribe ያደረጋችሁ አበረታቱኝ። ቪዲዮውን በ like እንድትጀምሩት በትህትና እጠይቃችኋለሁ። እንግዲህ ሀና ደግሞ ያላሰበችው ነገር ጥያቄ ቀርቦባት መሰል አሁን ሀና እንድትመጣ በስልክ ስትጠራ እሷ ግን ስላስቀየመቻት ሰላምዬን አልመጣም ለማለት ሳይሆን ስልኳን አሽቀንጥራ ጥላው ስለነበረ ማን ይደውል ማን ይደውል ሀና እያየችው አልነበረም። በተደጋጋሚ ቢደውሉላትም አልመለሰችም። እንግዲህ ምላሴንም እየተደውሎላት ስትሄድ ህመሙ ምንም እንዳላደለና አሁን እንደተሻለው ለሰላም ነገረቻት። ምንም አይነት በሽታ የለውም እያልሽ ነው ወይ ስትላት፣ አዎ ምንም ነገር የለውም አለቻት። በጣም ተደስታ ሳትጨርስ ግን እናቷ ከመጣች ሜላት ሀናን አንድ ነገር ታደርጋለች ብላ ፈርታ በቁጣ እንግዲህ አባራት ነበር። ሀንዬም ሰላምዬ ምነካሽ አንቺ ለእኔ እንደዚህ ስትላት ውጪ ብላ ነበር ያስወጣቻት። ሰላም ጠልታት ሳይሆን ሀናን ወይዘሮ ሚላት ምናልባት ሀሳቡን ወደ እሷ ያዞሩት እንደሆነ ይጎዷታል ብላ ፈርታ ነበር፣ ልትነግራትን ስለማትችል ማለት ነው ጉዳዩን። በዚህን ጊዜ ምላሴ ከእንቅልፉ ሲነቃ ያገኘው እርግብን ነበር። እርግብ ደግሞ እንዴ እንዴት አደርክ ወንድሜ ስትለው ሰላም ነኝ፣ ምንድን ነው ጫጫታው? ምንድን ነው እውነት የተደረገው ነገር ምንድን ነው ሲል እንዲህ አታውቅም እንዴ ሰላም እኮ አሳ ነብር መስላ ነበር ያገኘናት እና እሷን አባረረቻት። ማንን ስትለው እሷን ነዋ። አይ በፍጹም አታደርግም እሷ ሰላምዬ በፍጹም ለእሷ የምታደርገው ነገር የለም አለ ማለት ነው። ከዛ እሱም እባክሽ ውጭልኝ አንቺ አታውቂም እያለ ቢላትም እርግብ ደግሞ እንዴ አባረረቻት እኮ አለ። ሀናዬ ከቤቷ ሂዳ ከፋይ ብላ ተንሰቅስቃ ለቀሰች። እቀፈኝ እቀፈኝ ስትለው ጆሮ ግራ ገባው። ምን ነው ሲላት በቃ አሁን ያመንኳቸው ሰዎች ምን እንዳደረግኳቸው ሳላቅም እነሱም ከዱኝ፣ አባቴም ከዳኝ። ዝም ብለህ ስማኝ ጆሮ ብላ አሲርን ነገረችው። ወይ ከአባቴ አልሆንክ ወይ ከሰዎቹ አልሆንኩኝ መሀል ቀረሁኝ ስትል ተንሰቅስቃ አለቀሰኝ። ለዛ ነው አንተን ያስከፋሁ ይቅርታ አድርግልኝ ስትለው እሱ ደግሞ ለሰላም ደውሎ እፈልግሻለሁ ብሎ ከጠራት በኋላ እባካችሁ ሀናን ተዋት ሲል ነበረ ያስጠነቀቃቸው። ለምን ስትለው በቃ ተዋት አባቷ ጋር በእናንተ የተነሳ እየተጋጨች ነው አለችው።
ወይዘሮ ሚላት ስልክ ስላላነሳች ከአቶ መስፍኔ ጋር ወደ ቤቷ ሲመጡ ሀና ደነገጠች። ምን ሆነዋል ማዘር፣ እማማ ምን ሆኑ ስትል ሀና ትናገራለች። ምንም አልሆኑ። ታዲያ ምንም ካልሆኑ ለምን አትደውሉልኝም? እኔ በራሴ እመጣን ነበር። ከማታ ጀምሬ እኮ ስልክ በተደጋጋሚ ብደውልልሽ አትመልሽም። ይቅርታ እትዬ፣ ትላንትና ጥሩ ስሜት ስላልነበርኩ ነው ስትል መለሰችላቸው። ለመሆኑ በዚህ ጧት አባትሽ የት ነው ሲሉ ጠየቋት። አባዬና እኔ ጥሩ mood ላይ አይደለንም፣ በአንዳንድ ነገር ሳንግባባ ስለቀረን ጠዋት ወጥቶ ማታ ነው የሚገባ ስትል ስትናገር፣ እንዴ ዝንብ ምሎ ነው በውሃ ቀጠነው፣ አባትሽ እኮ አስተዋይ ይመስለኝ ነበር አሏት። አዎ ነበር፣ ሰሞኑን ግን ተቀይሯል አለች። አሁን የት ነው ሲሏት የት እንዳለ አላቅም ስትል ተናገረች። ይልቅ አሁን እንሂድ እማማን እናያቸዋል። አንቺ ከአባትሽ ያለውን ችግር ትተሽ ወደ እኛ ትሄጃለሽ ብለው ሲጠይቋት ችግር የለውም ስትል ወደ እነሱ ችግር አብራቸው ወደ ቤት ትመጣለች። ከዛ በኋላ እንግዲህ ቤት ውስጥ ገብተው ቁጭ ብለው ስሚ እናትየው አያትየዋም እንግዲህ ሀናን ስለተረዳችሁልኝ በጣም ነው የማመሰግነው እያለ ምላሴ ሀናን ስለወደዱለትና ስለተረዱለት ወይዘሮ አስቴርን በፍጹም ሀና ይህን ነገር አታደርግም ስላሉለት በጣም ተደስቷል። ከዛ በሉ ተቀመጡ ቢባሉም አንቅ እና ምን ሆናችሁ ነው? ከዛ እንግዲህ እባካችሁ ብሎ መንገድ ላይ ጆሮ አግኝቷቸው ነበር። ወይዘሮ ሚላትን ሀናን አንድ ላይ ሲሄዱ እባካችሁ እናንተ አባቷን አድናችሁላት ነበር፣ አሁን ግን አባቷን መልሳችሁ እየገደላችሁላት፣ ስለዚህ ሀናን ለመውሰድ የምታደርጉት ድርጊት አባትየውን እየታመሙ ስለሆነ እባካችሁ ተውላት። ለፋዘርዬ ያለችው አንድ ሀና ብቻ ናት፣ ለእናንተ ግን ቢያንስ ሁለት ልጅ አላችሁ ሲል አሲር አቶ መስፍንን አሳመነው። መስፍንም ችግር የለም ይሄ ነገር እኛ እናስብበታለን፣ አንወስድባቸውም፣ እንደሱ ባታስብ ደስ ይለኛል ብሎ ተለያዩ። ከዛም እንደገና እንግዲህ እርግብ ሀና ቤት ውስጥ ስትመጣባት በጣም ተናዳ ነበርና ወይዘሮ ሚላት ምን አናደደች ሰላምታ አይቀርብም ወይ ስትላት እተዬ ተዋት፣ ምናልባት ምን ሁና ይሆን አለች። ጭራሽ የመርሳት ረስታ ሊሆን ይችላል ሲል ጭራሽ የመርሳት ችግር አለባት እያልሽ ነው የልጅቷ ዛሬ ምን ሆነች ነው ብለው ወይዘሮ ሚላትም ወደ እርግብ ላይ ማፍጠጣቸውን ጀመሩ። ቆይ የሰላም አንሶኝ አንቺም እየገደፍሻት ነው ሀናን ማለት ነው፣ ሁላችሁም ለሀና ነው ስትል በይ ሀናዬ ወደ ውስጥ እንግባ ብላ ስትል ወይዘሮ እርግብ ተናደደች። ጭድና እሳት ሆነው አገኛለሁ ስል ጭራሽ ተዋደው ተጓተው አብረው መጡልኝ ብላ በጣም ተናደደች። እንደ ባልና ሚስት ተቃቅፈው ሊመጡ ስትል ቆይ አሳያችኋለሁ ብላ እርግብ አሁንም ነገሯን ጀመረች። ወይዘሮ አስቴርም ውጡልኝ ብለው ነበረ አቶ መስፍኔንና ያስወጧቸው። ምን ነው ሲሏት በቃ አንድ ነገር ተናግራችኋት ነው እንጂ ሀና እዚህ ቤት አትቀርም ሲሉ ተናገሩ። ኧረ በፍጹም እማዬ ምንም አልተናገርናትም ብለው በሉ አሁን ደውሉልኝ፣ ብንደውል በተደጋጋሚ አታነሳም ስትሉ ሂዱና አስቴር ትፈልግሻለች ካላችኋት ሀናዬ አትቀርም ትመጣለች ሲሏት ሀናን ካላመጣችሁ ብለን ነው ሲሉ ፍለጋ ሂደው አመጡ። እና ከዛም በኋላ ሀንዬ በጣም ደስ አላቸውና አቅፈው ያዟት። ሀናዬ አንቺ ጥሩ ልጅ እንደሆንሽ እናውቃለን አሉ። ጥሩ መሆኔን ካወቃችሁ ማመን አለባችሁ ስትል ሀና ስሜታዊ ተናዳይ። እኔ ይሄን ያህል ክፋት ያለብኝ ሰው ነው የምመስላችሁ? ይሄን ያክል እማማን አንድ ምስኪንን እንዴት እመርዛቸዋለሁ? እኔ ምላሴ ሰላም እንደዚህ ክፉ አድርጋችሁ ነው የምታስቡኝ? እማማ ማለት እኮ እኔ እዚህ ቤት ስመጣ ለመጀመሪያ ጊዜ እንደ ልጅ የተቀበሉኝ ሰው ናቸው ብላ ምርር ብላ ሀና ተናገረች። አቶ መስፍኔም እንደዛ ማለታችን እማማ በለጧችሁ። እማማ ሁሉን ነገር ያውቃሉ። እኔ የሰራሁትን ምግብ እማማ ብቻቸውን አይደለም የበሉት ከኔ ጋር አብረን የበላ ነው ስትላቸው ደነገጡ። እንዴት ትጠረጥሩኛላችሁ ብላ ስለ ሁኔታው ምናልባት አንቺ አታጠፊም ማለት አይደለም እኮ ሀናዬ፣ ምናልባት ተሳስተሽ ከሆነ ንገሪን፣ እውነቱን አውጪ ብለን ነው አለ። ወይዘሮ አስቴርም የተናገረች ሰው አለ፣ ለምንድን ነው እዚህ ቤት ያልመጣሁት አሉ። ምን ምን አጥፍቼ ነው እንደዚህ ብዬ ተናግራኝ ተናገረችኝ ሰላም ብዬ በጣም ተናድጃለሁ። ምን አድርጌ ነው ብላ አስቴርን ትጠይቂያለች። እኔ እንግዲህ በተመረዘ ምግብ ምክንያት ነው ሆስፒታል የገባሽው ስለተባልኩ ነው። ምግብ ማን ነው የሰጠች ሲሉኝ አንቺን ብቻ አልኩኝ እንጂ ምን ብላ ሀና ተደናገጠች። እንዴ አብረናል ብላ ነው እንዴ ታዲያ ምን ችግር አለው?
ከዛ በኋላ ሌላ ምንም አይነት ምግብ እኮ አልተመገብኩም እና እኔን ነው መረዘች እያላችሁኝ ነው ማለት ነው ወይ አምላኬ፣ እኔን ነው እንደዛ የምታስቡኝ ስትል ተይ ተይ ነይልኝ አለሜ፣ አንቺን በፍጹም አንጠረጥርሽም፣ እማማ እውነቱን ይንገሩ ብላ አልቅስቅስቅ ብላ አለቀሰች። አንቺን ከምጠረጥር ራሴን ነው የምጠረጥር። አያያ አልመሰለኝም ብትልም የጠየቁኝ አይደለም የጠሩኝ፣ አድርገሸዋል አላደረግሽውም ልትሉ አይደለም የጠራችሁኝ ስትል አልቅሳ ልትሄድ ስትል ነይ ብለው እቅፍ አድርገው ወይዘሮ አስቴር አንቺን በፍጹም አላምንሽም፣ አታደርጊም የኔ ልጅ አይዞሽ፣ እመብርሃን ምስክሬ ናት ሲትሉ እኔ አንቺን አላልኩም ሲሉ ሰላም ተናግራ ስላስቀየመችሽ ምናልባት አድርገሽ ከሆነ ጥፋትም ካለ ልጄ ነሽ እቆጣሻለሁ ለአንቺ አይገባም በሚል ነው አይዞሽ ብለው ቅፍ አድርገው ሀንዬን ስቅስቅ ያለችውን እንባዋን ጥርግርግ አረጉላት። ሰላምዬ ተጨንቃለች። ሀናዬን ወይዘሮ ሚላት አንድ ነገር እንዳታደርጋት ብላ አስቱን የመረዘቻት እሷን ብላ እንዳትል ስትል አታስብም አለ ምላሴ አገር አማን ነው ብለህ አንተ እዚህ ተቀምጠሃል አለችው ማለት ነው። እባክሽን ማየ እንደዛ አታስብም፣ እባክህ እንደሱ አትበል። አሁን እማዬ ናት ከሀና ላይ አታደርግም ብላ የምትለው ብለህ ታስባለህ? ይልቅና ተነስና እንሂድ ወደ ሳሎን ብላ ሳሎን ይዛው ትሄዳለች። ቤተሰቡ ሁሉ ተሰብስቦ ሀናን ሲጠሯት ምንድን ነው ይሄ ስብሰባ? መቼም ለእኔ ጉዳይ አይደለም ስትል እዚህ እርግብም ከአንቺ ውጭ እዚህ ቤት ችግር የሚፈጥር የለም ብላ ሀናን ጋር ስታፈጥባት ሀናን አትናገሪ ስትል ተናገሪ። ምንድን ነው ትዬ አለች ወይዘሮ ሚላት። ሀና ይህንን ነገር አድርገሻል አላደረግሽው? ምን እማማ መመረዙን አለች ማለት ነው ብላ ሳቀችና እትዬ እንደው አድርጌው ቢሆንስ እንዴ ስትጠይቁኝ አዎ አድርጌዋለሁ የምላችሁ ይመስለኛል አለች። ሀና እንደማትዋሻ አውቃለሁ አሉ ወይዘሮ ሚላት። አድርገሽው ከሆነ ግን አድርጌዋል እንደምትኝ እርግጠኛ ነኝ። ግን አንድ ሰው ሚስኪን መርዤ ለመግደል መዋሸት ያስፈልግ ይጠበቅብኛል መሰለዎት አለቻቸው ማለት ነው። ሀና አንቺ ጥሩ ልጅ እንደሆንሽ አውቃለሁ፣ ግን ደግሞ የሚባል ነገር የለም ብላ ጥሩ ነገር መሆኔን ጥሩ ሰው መሆኔን ካወመናችሁ ለምን ምላሴ ተረጋጊ ሀና፣ ይሄን ያክል ክፋት ያለብኝ ሴት ነው አድርጋችሁ የምታዩኝ? የትዬስ ተውት፣ ሰላምና ምላሴ እናንተ ማመናችሁኝ ብላ እኔ እንደዚህ ክፉ ሰው ነው የምታስቡኝ ስትላ በቃ ቆይ እንዴት ለምን ያውም ለማማ መጀመሪያ ለተቀበሉኝ ሴትዮ እንዴት ይሄን አደርጋለሁ ብላ ልትወጣ ስትል ሰላም እንዳትወጪ ብላ በሩ ላይ ስትገፍት ተወዳለሁ ከዚህ በላይ ከእናንተ ጋር መቆየት አልፈልግም ብላ ሲታገሉ አልጨረስንም መሄድ አትችይም እያለች ስታፈጠብ ሰላምዬ ልቀቂልኝ በሩን እሄዳለሁ ብላ ስሜታዊ ሆና ተናገረች። እና ሰላም በሚታገሉበት ሰዓት መድኃኒቱን ወድቆ ሀና እያገኘችው አነሳችና ይህ መድኃኒት እኮ ለስኳር በሽተኞች የስኳር በሽተኛ ከወሰዱት ለሞት የሚያደርስ ነው፣ ማን ይሄን ያመጣው ብላ ታዲያ ይሄ ከዚህ ምን ሊያደርግ ያመጣል ስትጠይቃ ጋሼ የዚህን መድኃኒት ትወስዳለሁ ብላ ስጠይቃቸው በፍጹም እንደዚህ አይነት መድኃኒት አልወስድም ሲሉ በቃ ይህን መድኃኒት እዚህ ቤት ውስጥ ምግብ የተጨመረባቸው ይህ መድኃኒት ነው። እኔ እኮ በር ሲከፈት ሰምቼ ነበር፣ ግን ንፋስ ነው ብዬ ነበር የሰራሁትን ወጥ አልከደንኩትም ነበር። ግን በጣም በሚገርማችሁ ሁኔታ ምግቡን እኔ ብቻ አይደለሁም የበላሁት እያለች ስትል እርግብ ትጭነቀነቅ ነበር። ሁላቸውም በቁራኛ አይን ያዋት ነበረ። ከዛ ማማን ያመማቸው ይህ መድኃኒት ነው፣ ማን እንዳመጣው መታወቅ አለበት ብላ መድኃኒቱን ቁጭ አድርጋ ልሄድ ትፈቅዱልኛላችሁ ስትል ነበር በስሜት የወጣችው። ምላሴ ግን ቀጥ ብሎ ሲመለከታት የነበረው እርግብን ነበር። በዚህ ጊዜ ቅርታ በሉ አሁን ሊሄድ ብላ ስትሄድ ሁላቸውም መሄድ ትችያለሽ አሏትና ደነገጡ። የተከሰተው ነገር እርግብ ተርገበገበች። ከዛም በኋላ ውስጥ ገብታ ሰራተኛዋን ሰላም ስታናግር እርግብ ይህን ጉድ ስትሰማ ራሴን አመመኝ ብላ ወደ ክፍል ስትሄድ ሁላቸውም አይናቸውን አፍጥጠው እርግብን መመልከት ጀመሩ። እርግብም በጣም ተጨናነቀች። ያደረገችው ነገር እንደተጋለጠች አወቀችው። ተደብቃም አዳምጣለሁ ብላ ከ kitchen የሚያወሩትን ወሬ ስትደርስባት አንቺ ይሄን ነገር አቁሚ ያላልኩሽም ወይ ስትል አንገቷን ይዛ ሴት አድርጋት ነበረ እርግብን። በዚህ ምክንያት እንግዲህ አሁን ተጋልጣለች። ሀናዬ ማንነቷ ታውቆላታል። ስለተከታተላችሁኝ ከልብ አመሰግናችኋለሁ።